በአየር፣ በየብስ እና በባህር ሩሲያ 44 ሚሊዮን ሕዝብ ባላት የአውሮፓ ዲሞክራሲያዊት በሆነችው በዩክሬን ላይ አሰቃቂ ጥቃት ፈጽማለች። ፕሬዚዳንት ቭላዲሚር ፑቲን ጎረቤታቸውን እንደማይወጉ ለወራት ሲናገሩ የቆዩ ቢሆንም የሰላም ስምምነቱን አፍርሰው በዩክሬን በሰሜን ምስራቅና ደቡብ ድንበሮች ላይ ኃይላቸውን ልከዋል። የወታደራዊ ግጭት መንስኤ ከተወሳሰበ ታሪክ የሚነሳ ሲሆን ሩሲያ ከኔቶ ጋር ያላትን ውጥረትና ከቭላዲሚር ፑቲን ምኞት ጋር የተያያዘ ሊሆን እንደሚችል ባለሙያዎች ይናገራሉ። ከወረራው በፊት የሩሲያ ፕሬዝዳንት ቭላዲሚር ፑቲን በሩሲያ የሚደገፉት የዶኔትስክና ሉሃንስክን ተገንጣይ ክልሎች ሁለቱንም አጨቃጫቂ በሆነው ዶንባስ አካባቢ የሚገኙትን እንደ ገለልተኛ የህዝብ ሪፐብሊካኖች እውቅና በመስጠት ሰላም አስከባሪ የሚላክላቸው ወታደሮችን ወደዚያ አካባቢዎች እንዲገቡ አድርገዋል። አሳሳቢ የሆነው ነገር ግን በውይይትና በዲፕሎማሲ ተስፋ የተከበበ ሁኔታ ሆኖ የተጀመረው የዩክሬን የውጭ ጉዳይ ሚኒስትር ከሁለተኛው የዓለም ጦርነት ወዲህ በአውሮፓ ውስጥ እጅግ በጣም ግልጽ የሆነ የጥቃት ድርጊት ወደሚለው ተለውጧል። ቀጥሎ የሚሆነው ለመተንበይ ባይቻልም ባለሙያዎች የግጭቱን አመጣጥ ግንዛቤ አላቸው። የውጥረቱ መነሻ በሁለቱ ሀገራት መካከል ካለው የተወሳሰበ ታሪክ፣ ሩሲያ ከሰሜን አትላንቲክ ቃል ኪዳን ድርጅት ጋር ካላት ውጥረትና ከፑቲን ምኞት ጋር የተያያዘ ሊሆን ይችላል ይላሉ። ሩሲያና ዩክሬን ታሪክ ሁለቱንም ወገኖች ከሺህ ዓመታት በፊት የቆየ የጋራ የሆነ ነገር አላቸው። ባለፈው ክፍለ ዘመን የአውሮፓ የዳቦ ቅርጫት በመባል የምትታወቀው ዩክሬን በቀድሞ በዩኤስኤስአር ውስጥ እጅግ በጣም ብዙ ሕዝብ እና ኃይል ሪፐብሊኮች እንዲሁም በ1991 ነጻነቷን እስካወጀችበት ድረስ የግብርና ዋና አካል እንደነበረች የውጭ ጉዳይ ሚኒስቴር ምክር ቤት ገልጿል። ነገር ግን ሩሲያ ከዚህ ጊዜ ጀምሮ የምዕራባውያን ጎረቤት በቅርበት ትከታተላለች። ዩክሬን ራሷን ከምዕራባውያን ሀገራት ጋር ለማስማማት ያላትን ፍላጎት ጨምሮ ኔቶን ለመቀላቀል ያላትን ተነሳሽነት በይፋ ገልጻለች። እንደ አውሮፓውያን አቆጣጠር በ2004 ዩክሬናውያን ከሩሲያ ጋር ወዳጅ የነበረውን ፕሬዝዳንት ከስልጣን ካባረሩ በኋላ ውጥረቱ እየከረረ መጣ። ሩሲያ የዘር ሩሲያውያንና የሩሲያ ቋንቋ ተናጋሪዎችን ከዩክሬን አስወጣለሁ በሚል አጠራጣሪ የይገባኛል ጥያቄ ስር ዓለም አቀፍ ማህበረሰብ ዘንድ በሰፊው በተወገዘ እርምጃ የዩክሬን ክራይሚያ ግዛትን ወረረች። በተመሳሳይ ጊዜ ሩሲያ ዶኔትስክና በሉሃንስክ ክልሎች የተካሄደውን የመገንጠል እንቅስቃሴ በመደገፍ በምስራቅ ዩክሬን በዶንባስ አካባቢ አለመግባባት እንዲፈጠር አድርጋለች። ሁለቱንም ወገኖች ለረጅም ጊዜ ፍጥጫ ውስጥ ሲገቡ ክልሎቹ ነጻነታቸውን አውጀዋል። በሁለቱ ሀገራት መካከል ያለው ግጭት እስካሁን እንደቀጠለ ሲሆን ቢያንስ 14,000 ሰዎች መሞታቸውን ምክር ቤቱ አስታውቋል። አሁን በሩሲያና በዩክሬን መካከል ያለው ግጭት የተጀመረው በ2001 መገባደጃ ላይ ከዩክሬን ሰሜናዊ የሩሲያ ሀገር የሆነችው ቤላሩስን ጨምሮ በዩክሬን ዙሪያ ወታደራዊ ኃይሏን ማሳደግ ጀመረች። እንደ አውሮፓውያን አቆጣጠር በታህሳስ ወር በ10 ሺዎች የሚቆጠሩ የራሽያ ወታደሮች በድንበር ላይ እያንዣበቡ ነበር፣ ሀገሪቱን ከበው ማለት ይቻላል። በዚህ ዓመት መጀመሪያ ላይ በዩክሬን ዙሪያ ያሉ የሩሲያ ኃይሎች ቁጥር እየጨመረ በመምጣቱ ፍርሃት ተባባሰ። ባይደን እና ፑቲን ብዙ ጊዜ ተነጋግረዋል። የተባበሩት መንግስታት የጸጥታው ምክር ቤት ቀውሱን ለመፍታት የተጠሩ ሲሆን በርካታ መሪዎች ከኔቶ፣ ከአሜሪካና ከሌሎች ሀገራት መሪዎች ሩሲያ ነገሩን በንግግር እንድትፈታ ተጠይቃለች። በጣም የቅርብ ጊዜ ግምቶች ከወረራው በፊት በድንበሩ ላይ የሚገኙ የሩሲያ ወታደሮች ቁጥር ወደ 200 ሺህ ይጠጋ ነበር። በጥር 28 በፑቲንና በፈረንሳይ ፕሬዚዳንት ኢማኑኤል ማክሮን መካከል የተደረገው ጥሪ በአጠቃላይ የኔቶ መስፋፋት እንደ መሰረታዊ ስጋት ይመለከታል። ነገር ግን ኔቶ ዩክሬንን ወደ ድርጅቱ የማስገባት አሁንም ምንም ሀሳብ የላትም የሚለው የዊልሰን ሴንተር የኬናን ኢንስቲትዩት ተጠባባቂ ዳይሬክተር ዊሊያም ፖሜራንዝ እንዳሉት፣ እኔ እንደማስበው ኔቶ እና ዩክሬን ወደፊት ኔቶ እንድትቀላቀል የተደረገ ግብዣ ዩክሬንን ለመውረር የሚያስችል ምክንያት ብቻ ነው ሲሉ ሩሲያን ይወቅሳሉ። ዩክሬን የኔቶ አባል አይደለችም። ምንም አይነት የኔቶ ዋስትናም የላትም። እናም ዩክሬን በቅርቡ የኔቶ አባል እንደምትሆን ምንም ፍንጭ የለም። ፑቲን በተለይ ዩክሬን ኔቶ እንድትቀላቀል አይፈልግም። ከህግ የበላይነት ጋር የተያያዘ አንዳንድ በመርህ ላይ የተመሰረተ አለመግባባት ስላለበት ወይም የሆነ ነገር ስላለ ሳይሆን ትክክለኛ ሞዴል ለመስራት የሚያስችል አቅም ስላለው ነው ሲሉ የማዕከሉ ከፍተኛ ዳይሬክተር ብራድሌ ቦውማን አክለው ገልጸዋል። በኔቶ ዙሪያ ካለው ስጋትና ከጦር መሳሪያና ግልጽነት ጋር በተያያዙ ሌሎች ጥያቄዎች ዩክሬንን በተመለከተ የሩሲያን የመስፋፋት ባህሪም በጨዋታ ውስጥ ይገኛል። ፑቲንን ጨምሮ አንዳንድ ሩሲያውያን በዩኤስኤስአር ውድቀት ተበሳጭተዋል። እናም ሩሲያ የቀድሞ የሶቪየት ሪፐብሊክ የይገባኛል ጥያቄ እንዳላትም ይሰማል። የሩሲያ ወታደሮች ጥቃት የጀመሩት አየር ማረፊያዎችና ወታደራዊ ዋና መስሪያ ቤቶችን፣ በኪየቭ የሚገኘውን ዋናውን የቦሪስፒል ዓለም አቀፍ አየር ማረፊያን ጨምሮ በዩክሬን በሚገኙ ከተሞች በመጀመሪያ መቱ። ከዚያም ታንኮችና ወታደሮች በሰሜናዊ ምስራቅ ዩክሬን መግባት ጀመሩ። ከኪየቭ ወጣ ብሎ የሚገኘው ቁልፍ አየር ማረፊያን ተቆጣጠሩ። እናም የሩሲያ ወታደሮች በዩክሬን ትልልቅ የወደብ ከተሞችን ኤዴሳና ማሪዮፖል አርፈዋል። ወረራው ከመጀመሩ ጥቂት ደቂቃዎች ቀደም ብሎ ፕሬዚዳንት ፑቲን ከዘመናዊቷ ዩክሬን የማያቋርጥ ስጋት ስላለባት ሩሲያ ደህንነትና መኖር ሊሰማት እንደማይችል በቲቪ ገለጹ። እንደ አውሮፓውያን አቆጣጠር በ2014 ፕሬዚዳንት ፑቲን ዩክሬንን በአክራሪዎች ቁጥጥር ስር ውላለች ሲሉ ተናግረዋል። የሩሲያ ደጋፊ የነበሩት ቪክቶር ያኑኮቪች በ2014 ከስልጣን ከተወገዱ በኋላ ለወራት የዘለቀ ህዝባዊ ተቃውሞ ነበር።
ከዚያም ሩሲያ የ14,000 ሰዎችን ሕይወት የቀጠፈውን ጦርነት ይታወሳል። ከዩክሬን ጦርነት ጋር የተዋጉት ተገንጣዮችን በመደገፍ የደቡብ ክራይሚያን ግዛት በመቆጣጠር በምስራቅ በኩል አመጽ በመቀስቀስ አጸፋውን መለሰች። እንደ አውሮፓውያን አቆጣጠር በ2001 መገባደጃ ላይ ብዙ ቁጥር ያላቸው የሩሲያ ወታደሮች ወደ ዩክሬን ድንበር አቅራቢያ ማሰማራት ጀመረች። ከዚያም በዚያ ሳምንት እንደ አውሮፓውያን አቆጣጠር በ2015 የተደረሰውን የሰላም ስምምነትና በአማጽያን ቁጥጥር ስር ያሉ አካባቢዎችን እንደ ገለልተኛ እውቅና ሰጠች። ሩሲያ ዩክሬን ወደ አውሮፓ ህብረትና የምዕራቡ ዓለም የመከላከያ ወታደራዊ ጥምረት ኔቶ የምታደርገውን እርምጃ ስትቃወም ቆይታለች። የራሽያን ወረራ ሲያበስር ኔቶ እንደ ሀገር ታሪካዊ የወደፊት ህይወታችን ስጋት ላይ ነው ሲል ከሷል። ሩሲያ ምን ያህል ርቀት ትሄዳለች የሚለው የብዙ ሰዎች ጥያቄ ነው። ሩሲያ የዩክሬን በዲሞክራሲ መንገድ የተመረጠ መንግስትን ለመገልበጥ ትፈልግ እንደሆን ለመናገር ፈቃደኛ አልሆነችም። ምንም እንኳን በትክክል ዩክሬን ነጻ ከናዚዎች መጽዳት አለባት ብላ ብታምንም ሚኒስትር ፑቲን በሲቪሎች ላይ ብዙ ደም አፋሳሽ ወንጀሎችን የፈጸሙ ፍርድ ቤት እንደሚቀርቡ ተናግረዋል። ከወረራው በፊት በነበሩ ቀናት እስከ 200,000 የሚደርሱ ወታደሮች ወደ ዩክሬን ድንበር ሲደርሱ ትኩረታቸውን በምስራቅ ላይ አድርገው ነበር። የሉሃንስክና የዶኔትስክ የሩሲያ ፕሮክሲ ተገንጣይ አካባቢዎች የራሳቸውን ችለው በመለየት የዩክሬን አካል እንዳልሆኑ አስቀድመው ወስነዋል። ከዚህም በጣም ብዙ የዩክሬን ግዛት ያላቸው ይገባኛል የሚደግፉ መሆኑን ገልጸዋል። ራሳቸውን የሚጠሩት የህዝብ ሪፐብሊካኖች ከጠቅላላው የዩክሬን ሉሃንስክና ዶኔትስክ ክልሎች ከሲሶ የሚበልጡትን ይሸፍናሉ። ነገር ግን አመፀኞቹ ቀሪውንም ይመኛሉ። ይህ ወረራ አውሮፓ ላይ አደጋን ደቅኗል። ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ አንድ ትልቅ ኃይል የአውሮፓን ጎረቤት ሲወር ለዩክሬን ሕዝብ አስፈሪና ለቀሪው አህጉር አስቸጋሪ ጊዜ ነው። ጀርመን የፑቲን ጦርነት ብላ በጠራችው ጦርነት በሲቪሎችም ሆነ በወታደሮች በደርዘን የሚቆጠሩ ሰዎች ሞተዋል። ለአውሮፓ መሪዎች ደግሞ ይህ ወረራ ከ1940ዎቹ ጀምሮ እጅግ በጣም ጨለማ የሆነው ሰዓት አምጥቷል። የፈረንሳዩ ኢማኑኤል ማክሮን በአውሮፓ ታሪክ ውስጥ ትልቅ ለውጥ አምጥቷል ብለዋል። የሶቪየት ህብረት ቀዝቃዛው ጦርነት ዘመን በማስታወስ ቮሎዲሚር ዘለንስኪ ዩክሬን ሩሲያን ከሰለጠነው ዓለም የምትዘጋው አዲስ የብረት መጋረጃ ለማስቀረት ስለምታደርገው ጥረት ተናግረዋል። ወረራው ከሩሲያና ከዩክሬን ጋር በሚያዋስኑት ሌሎች በርካታ ሀገሮች ላይ ተጽዕኖ አሳድሯል። ላትቪያ፣ ፖላንድ እና ሞልዶቫ ለትልቅ የስደተኞች መጉረፍ መዘጋጀታቸውን ተናግረዋል። በሺዎች የሚቆጠሩ ሴቶችና ህጻናት በገቡበት በሊትዌኒያና ሞልዶቫ የአስቸኳይ ጊዜ አዋጅ ታውጇል። ቭላዲሚር ፑቲን ከዩክሬን የሚፈልጉት ነገር እንዳለ ይታወቃል። የሩሲያ መንግስት ፍላጎት ከስልጣን መሪው ጋር የማይነጣጠሉ ናቸው። ቦማን ፑቲን የሶቪየት ህብረት መፍረስ እንደ አደጋ እንደሚመለከቱ እናውቃለን ብለዋል። በኔቶ ስኬት እንደተማረረ እናውቃለን። የኔቶ መስፋፋትን በምስራቅ እንደሚያሳስበው እናውቃለን። ታሪክ ላይ አይን እንዳለው እናውቃለን። እድሜው እየጨመረ ነው። የታሪክ መጻሕፍትን እንዴት እንደሚመለከት እያሰበና ራሱን እንደ ኒዮ ዛር የሚቆጥር በተቻለው መጠን የሶቪየት ህብረትን እንደገና መመስረት የሚፈልግ ነው በማለት ተናግረዋል። በተለይ ዩክሬን የዚህ ምኞት ወሳኝ አካል ናት ሲሉ ቦማንም አክለዋል። ፑቲን ወደ ኔቶ አባልነት የሚቀርቡ ሀገራትን የመውረርና የመያዙ ታሪክ አላቸው። እንደ አውሮፓውያን አቆጣጠር በ2008 የሩሲያ ጦር የቀድሞውን የሶቪየት ግዛት ጆርጂያን ወረዋል። ዛሬም ወደ ተቆጣጠሩት ተገንጣይ ክልሎች ከመውጣታቸው በፊት በዋና ከተማዋ በትቢሊሲና በአጭር ጊዜ ጫና ፈጥረዋል። እንደ አውሮፓውያን አቆጣጠር 2014 ክራይሚያንን መቀላቀል ሌላው ምሳሌ ነው። ፑቲን በ February 22 እንደተናገሩት ዓለም ያንን ግዛት እንደ ሩሲያ እንዲገነዘበው ይፈልጋሉ። ነጻነቷን እና የሀገር የመሆን መብቷን ነጻነትና ሀገር የመሆን መብቱን አይቀበልም። ስለ ዩክሬን በረጅሙ ጽሑፍ እንደገለጸው በመሰረቱ ዩክሬንና ሩሲያ በአንድ ሀገር ውስጥ አንድ ህዝብ ናቸው። ስለ ዩክሬን ነጻነትና ሶቪየት ህብረት ዩክሬን እንድትሄድ በመፍቀዱ ለረጅም ጊዜ የተሰማውን ቅሬታ አለ። ስለዚህም ስለ ነጻነቱን ማቆም የሚፈልግ ይመስለኛል። የሩሲያ ፕሬዝዳንት ግን በዩክሬን ድንበር ላይ ለሚደረግ ግንባታ የተመለከቱትን የዓለም አቀፍ ማህበረሰብ ጠንካራ ምላሽ ሳይተነብዩ አልቀሩም። ቦማን በዚህ ምክንያት ፑቲን ለኔቶ አባልነት ዋጋ በጣም አሳማኝ የሆነ መታወቂያ ነው ብለዋል። ከፕሬዝዳንት ፑቲን ያየነው በመሰረቱ ለመከላከል እፈልጋለሁ ያሉትን ሁሉ ለማጥፋት ነው ሲሉ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የካቲት 16 ቀን በአንድ ዝግጅት ላይ በቀረቡበት ወቅት ተናግረዋል። ሩሲያ ለምን አሁን? ሀገሪቱ 600 ሚሊዮን ዶላር የውጭ ምንዛሬ ክምችት ስላላት ከፑቲን አንጻር በጣም ምቹ ጊዜ ሊሆን ይችላል ሲሉም ተደምጠዋል። የዊልሰን ሴንተር ባልደረባ የሆኑት ፖሜራንዝ ቭላዲሚር ፑቲን እንደ ትልቅ ስህተት የሚያዩት ለማረምና የዩክሬን ነጻነት እና ሉዓላዊነት ለመቀልበስ ይህ የተሻለ ጊዜ እንደሆነ ያስባሉ ብዬ አስባለሁ ሲሉ ተደምጠዋል። ፑቲን ዩክሬን ምን ያህል እርዳታ ታገኛለች ብዬ በማሰቡ ላይ ተጽዕኖ እንዲያሳድር ፖሜራንዝ አክለውም አሜሪካን ጨምሮ ምዕራባውያን እንደ ደካማ አድርገው ይመለከቷቸዋል። ቦማን ይህን ሀሳብ ያስተጋባሉ። ለዓመታት የሪፐብሊካን ሴናተሮች አማካሪ ሆነው ያገለገሉት በእውነቱ የባይደን አስተዳደር የኦባማ አስተዳደር በዩክሬን ላይ የሚሰነዘረውን ጥቃት ለመቋቋም የሚረዳውን ሁሉ የባይደን አስተዳደር ደካማ ይሆናል ወይ ብዬ የጠየኩ ይመስለኛል። የባይደን አስተዳደር ባለስልጣናት በአሜሪካ ምላሽ ላይ ልዩነት እንደሚኖራቸው ይታሰባል። ብሊንከን የካቲት 23 ቀን በቢቢሲ የምሽት ዜና ላይ በቀረቡበት የወረራ ዘገባ ላይ በዩክሬን ተጨማሪ የሩሲያ ወረራ ቭላዲሚር ፑቲን እና ሩሲያ ለረጅም ጊዜ የሚከፍሉት ዋጋ እንደሚያስከትል ተናግረዋል። ብሊንከን አጠገብ ቆመን እየተመለከትን አይደለም፣ በተቃራኒ ለሩሲያ እዚህ በጣም ጠቃሚ ውጤቶች አጋሮችና ሀገራትን ለመገንባት ለወራት ወራትን አሳልፈናል። አሁን ለድርጊቱ ሌሎች ምክንያቶች ለፑቲን ጨዋታ ሊሆኑ ይችላሉ። ከኮቪድ-19 ወረርሽኝ ተጽዕኖ እስከ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የፖለቲካ ልምምድ እጦት፣ የሩሲያ መሪ አሁን እርምጃ እንዲወስድ በተወሰነ ደረጃ ፍጹም አውሎ ነፋስ እንዲፈጠር ምክንያት ሆኗል ሲሉ ኪምበርሊ ሴንት ተናግረዋል። የሰሜን አትላንቲክ ካውንስል የኔቶ የፖለቲካ ውሳኔ ሰጪ ክንድ የካቲት 24 ቀን አስቸኳይ ስብሰባ አድርጎ የመከላከያ እቅዶቹን የነቃ ሲሆኑ ይህ የኔቶ ምላሽ ኃይሉን ይጨምራል። ባይደን ከሩሲያ ጥቃት በፊት እንደ ፖላንድ ያሉ የኔቶ አጋሮችን ለመከላከል ተጨማሪ የአሜሪካ ወታደሮችን ወደ ምስራቅ አውሮፓ እንደሚልኩ ተናግረዋል። ነገር ግን የአሜሪካ ወታደሮች ወደ ዩክሬን እንደማይላኩ ደጋግመው ተናግረዋል። የዩኤስ ፕሬዝዳንት በየካቲት 23 በራሽያ በተገነባው ኖርድ ጅረት 2 የተፈጥሮ ጋዝ ቧንቧዎች መሰረት ኩባንያ ላይ በድርጅቶቹ ላይ ማዕቀብ እንዲጣል ትዕዛዝ አስተላልፈዋል። እያደገ የመጣው የኃይል ፍላጎት ለማሟላት በሩሲያ አቅርቦት ላይ ጥገኛ የሆነች ያለችው አውሮፓ የጀርመኗ ቻንስለር ከባይደን ማዕቀብ ማስታወቂያ በፊት ሀገራቸው በሩሲያ ድርጊት የንግድ መስመር ግንኙነት እንደምታቆም ተናግረው ነበር። ኔቶ የጦር አውሮፕላኖችን በንቃት አስቀምጧል። ነገር ግን የምዕራቡ ዓለም ህብረት የውጊያ ወታደሮችን ወደ ዩክሬን ለመላክ እቅድ እንደሌለው ግልጽ አድርጓል። ይልቁኑ አማካሪዎችና የጦር መሳሪያዎችና የመስክ ሆስፒታሎችን አቅርቧል። ይህ በእንዲህ እንዳለ 5000 የኔቶ ጦር በባልቲክ ግዛቶችና በፖላንድ ተሰማርቷል። ሌላ 4000 ወደ ሮማኒያ፣ ቡልጋሪያና ሃንጋሪ እና ስሎቫኪያ ሊላክ ይችላል። ይልቁንም ምዕራባውያን የሩሲያን ኢኮኖሚ፣ ኢንዱስትሪና ግለሰቦች ላይ እያነጣጠሩ ነው። የአውሮፓ ህብረት የሩሲያን የካፒታል ገበያ አቅርቦት ለመገደብና ኢንዱስትሪ ከዘመናዊ ቴክኖሎጂ ለማቆም ቃል ገብቷል። ሩሲያ በአማጽያን ቁጥጥር ስር ላሉ የኡክራይን ክልሎች እውቅና መስጠቷን በሚደግፉ 351 የፓርላማ አባላት ላይ ማዕቀብ ተጥሏል። ጀርመን በሩሲያና ኩባንያዎች ትልቅ ማዕቀብ ጥላለች። የሩሲያ መንግስት ከምዕራባውያን የፋይናንስ ተቋማት እንዲወጡና ከፍተኛ ደረጃ ያላቸው ባለስልጣናት ላይ ኢላማ አድርጋለሁ ብላለች። ዩናይትድ ኪንግደም ሁለት ዋና ዋና የሩሲያ ባንኮች ንብረታቸውን ይታገዳል ብላለች። እናም የሩሲያ ብሔራዊ አየር መንገድ ኤሮፍሎት ወደ እንግሊዝ እንዳያርፍ ታግዷል። ዩክሬን አጋሮቿ የሩሲያን ዘይትና ጋዝ መግዛታቸውን እንዲያቆሙ አሳስባለች። ሶስቱ የባልቲክ ግዛቶች የሩሲያን የባንክ ስርዓት ከዓለም አቀፍ ስርዓታዊ የክፍያ ስርዓት ላይ ያለውን ግንኙነት እንዲያቋርጡ መላው የዓለም አቀፍ ማህበረሰብ ጠይቋል። ያ በአሜሪካና በአውሮፓ ኢኮኖሚ ላይ መጥፎ ተጽዕኖ ሊያሳድር ይችላል። የሩሲያ ከተማ ሴንት ፒተርስበርግ ለደህንነት ሲባል የዘንድሮውን የቻምፒየንስ ሊግ ፍጻሜ ማስተናገድ አትችልም። የአውሮፓ እግር ኳስ አስተዳዳሪ አካል ዩኤፋ ተጨማሪ እርምጃዎችን እያቀደ ነው። ፕሬዚዳንት ፑቲን ኡክራይን ላይ በወሰዱት እርምጃ ኔቶን ተጠያቂ አድርገዋል። ዩክሬን ኔቶን ለመቀላቀል ግልጽ የሆነ የጊዜ ሰሌዳ ትፈልጋለች። ባለፈው ዓመት ፕሬዚዳንት ፑቲን ሩሲያውያንና ዩክሬናውያን አንድ ሀገር ሲሉ ረጅም ጽሑፍ የጻፉ ሲሆን እንደ አውሮፓውያን አቆጣጠር በታህሳስ 1991 የሶቪየት ህብረት መፍረስ ታሪካዊ የሩሲያ መበተን ሲሉ ገልጸዋል። የዘመናዊቷ ዩክሬን ሙሉ በሙሉ በኮሚኒስት ሩሲያ የተፈጠረችና አሁንም የአሻንጉሊት መንግስት ሆና በምዕራባውያን ቁጥጥር ስር ነች ሲሉ አክለዋል። ፕሬዚዳንት ፑቲን ዩክሬን ኔቶን ከተቀላቀለች ህብረቱ ክሬሚያን መልሶ ለመያዝ ሊሞክር ይችላል ሲሉ ተደምጠዋል። የመከላከያ ጥምረት ኔቶ የመከላከያ ጥምረት ሲሆን ለአዲስ አባላት በር ክፍት የሆነ ፖሊሲ ያለው ሲሆን 30 አባል ሀገራት ምንም ለውጥ እንደማይኖራቸው ጽኑ አቋም አላቸው። የጀርመን ቻንስለር በግልጽ እንዳስቀመጡት የዩክሬን የመቀላቀል እድል ለረጅም ጊዜ የለም ብለዋል። ውሎ አድሮ ስምምነት ሁለቱንም በምስራቅ ያለውን ጦርነትና የጦር መሳሪያ ቁጥጥር መሸፈን ይኖርበታል። ዩኤስኤ የአጭርና የመካከለኛ ርቀት ሚሳይሎችን በመገደብ እንዲሁም በአህጉር አቋራጭ ሚሳይሎች ላይ በሚደረግ አዲስ ስምምነት ላይ ድርድር ለመጀመር አቅርባ ነበር። ሩሲያ በሚሳይል ማዕከሎች ላይ በጋራ ለመፈተሽ በታቀደው ግልጽነት ዘዴ ላይ አዎንታዊ ነበረች። ምናልባት ግን የዲፕሎማሲ መውጫ መንገድ ይኖር ይሆን? ይህ ጥያቄ ጊዜ የሚፈታው ይመስላል።